ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ። አድማጭ ተመልካቾቼ፣ እንግዲህ መከላከያ ሰራዊታችን ወደ ከመቀሌ ወደ እንገባለን ወደ እናሸግሽግ ወደሚለው ወደ መጀመሪያው ፕሮግራም የተሸጋገረ ነው ማለት ነው። ይህንንም ተከትሎ እንግዲህ የአማራ ፋኖና ልዩ ኃይል አፈግፍጉ፣ ከዚህ በኋላ አታልፉም እየተባሉ እንትን እየተባሉ ነው፣ ጭቆና እየተደረገባቸው ነው ማለት ነው። እንግዲህ ሰሞኑ እንደሚታወቀው ልዩ ኃይልና ፋኖ እንገባለን፣ ህዝባችን የራያ ህዝብ እያለቀ አይደለም ወይ? ሴቶች እየተደፈሩ አይደለም ወይ? ንብረት እየወደመ አይደለም ወይ? በሚል ያው መከላከያና ልዩ ኃይል ሚሊሻ ጠብ ውስጥ እንደነበሩ ይታወቃል። አሁን ዛሬ እንግዲህ ልዩ ኃይልና ፋኖ ሰብሮ ገብቷል። ይሄንን ማለት ነው። የፈለጋችሁትን ታረጉናላችሁ እንጂ እኛ ህዝባችን እያለቀ እየሞተ አይናችን እያየ እዚሁ አለንበት አካባቢያችን ላይ ምሽግ እየቆፈረ ጠላት አናየውም፣ ገብተን እንዋደቃለን በሚል የአማራ ልዩ ኃይልና ፋኖ ሰብሮ ገብቷል ማለት ነው። ያንን ምሽግ እንግዲህ እንደሚታወቀው ጁንታው እንትኑ ይሄ ምንድን ነው ጉድጓድ መቆፈር ይወዳል፣ እንደ አይጥ ማለት ነው። በየደረሰበት ቦታ ሁሉ ሜዳም ይሁን ተራራም ይሁን ጉድጓድ መቆፈር ይወዳሉ ማለት ነው። እና ምንድን ነው በዋጃና ጥሙጋ አካባቢ እንደ አይጥ ጉድጓድ ውስጥ ገብቶ ሲቆፍር የነበረን የጁንታ ኃይል ድንገት የአማራ ልዩ ኃይልና ፋኖ አመድ አድርጎታል ማለት ነው። እዛው ጉድጓዱ ተቆፈሩት ጉድጓድ ውስጥ እንደገቡ ቀርተዋል ማለት ነው። እንግዲህ መከላከያ አሸግሽጉ ነው፣ ወደኋላ አሸግሽጉ፣ አሸግሽጉ፣ ግፉ። በጣም የሚገርመኝ ነገር እኔ እንደው ይሄ መከላከያ የተወለደው ወንድማችን ነው፣ እህቶቻችን ናቸው እዛ የሚዋደቁት። ምሽግ ፊት ለፊት ሲቆፈር እያየ የመከላከያ አመራር እንደዚህ ዝም ይባላል። በኋላ እንደገና ያንን ምሽግ ለማስወጣት የኢትዮጵያ እናት ጉልት ቸርችራ አንዲት ድንች ቸርችራ የሸጠችው መሳሪያ ነው። ይሄ የሚወረወር ድሮን ይባላል ምን ይባላል፣ እያንዳንዱ ተጉልት ተራ ከድንች ነጋዴ የተሰበሰበ ግብር ነው፣ የኢትዮጵያ ብር ነው። የሚመቱትም የኢትዮጵያ ልጆች ናቸው። እዚህ በስራቸው ቁሞ በኪሎ ሜትር ጥላት ጉድጓድ እየቆፈረ ዝም ይባላል። ከዛም በኋላ ደግሞ ይህንን ጉድጓድ አስለቅቁ ተብሎ የስንት የኢትዮጵያ ወጣቶች የብሔር ብሔረሰብ ልጆች ደማቸው ይፈሳል ማለት ነው። ይህ የሚደረገው ለምንድን ነው ነው? አሁንም ዲያስፖራ አብይ ጋር እራት ይበላል። ይኸው ከአሜሪካ ከአውሮፓ ገባ የተባለ አብይ ሲያልፍ ጭብጨባ። እኔ አብይን ሲያዩ የሚያጨበጨቡ ሰዎች ናቸው ጭንቅላቴን ያሳመሙ ዛሬስ ማለት እንደው የአብይን ተንኮል ምን ነው እንደኔ እንደ የተረዳ ሰው ቢኖር። አብይን ሲያዩት ከአውሮፓ ከአሜሪካ የመጡ የተማሩ እኮ ናቸው። ብዙ ነገር ያውቃሉ ስለ አብይ ማለት ነው። ግን ለራት ግብዣ መጥቶ ያጨበጭቡለታል። በመሀል ሚስቱን እጁን ይዞ ይጨበጨብለታል። ለአብይ የሚጨበጨብለት ሰው አይደለም። በጣም ሸረኛ ሰው ነው። በጣም ሸረኛ ማለት ነው። ለምንድን ነው ለዚህ ለሰው የሚጨበጨበው? መጥፎ ነገሩን እንንገረው እንጂ ደጎን እንደው የሚሰራትን አንዳንድን የሚሰራትን ነገር አጋኖ ከማውራት የሚሰራውንም መጥፎ ነገር መከታተል አለብን፣ ማጋለጥ አለብን። ምን እየተደረገ ነው በራያ? የራያ ህዝብ እኮ በአሁኑ ሰዓት ባንዳ እየተባለ እየተጨፈጨፈ ነው ያለ። ባንዳ የኢትዮጵያ መከላከያ ሰራዊት ገባ ወደ ራያ። ከዛም በኋላ እፎ ያሉ እፎይታ አሉ። በኋላ እንደገና መጡ። ከመጡ በኋላ አሁን እየተደበደበ ነው የራያ ህዝብ። ባንዳ ናችሁ እናንተ፣ ከርተናችኋል፣ ከርታችኋል እኛን እያሉ የህወሓት ወታደሮች እየደበደቧቸው ነው በአሁኑ ሰዓት። ያላሉትን እየነካካ ማለት ነው። መጀመሪያ መቀሌ ሄዶ ነካቸው፣ ነካ። መከላከያ ሰራዊት ሴት ደፈረ፣ ንብረታችንን አወደመ ምናምን አሉ። ያችን ሁሉ ሂሳብ እናወራረዳለን አሉ። አብይ ወሎን ሰጣቸው። ሂሳብ እናወራርዳለን እያሉ እነ ጌታቸው ረዳ ሲፎክሩ ሲፎክሩ ወሎ ላይ ሂሳብ አወራርዱ ተብለው ተሰጣቸው። የሂሳብ ማወራረጃ ምንድን ነው? አሁን የህወሓት አመራሮች ለትግራይ ህዝብ የሚያስተላልፉት መልእክት ሂሳብ አወራርደናል፣ የተዘረፈብንም ንብረት መልሰናል እኮ ነው ለትግራይ ህዝብ እያሉት ያሉት። የተዘረፈ ንብረትን መልሰናል፣ የተደፈሩ ሴቶች ልጆች ነበሩ፣ እኛም ደፍረን መተናል። ለምንድን ነው የትግራይ ህዝብ የሚቆጣብን እያሉ አሁን እኮ ፕሮፓጋንዳ እየሰራበት ነው ጁንታው ማለት የሰሩበት ነው እነሱ።
ስለዚህ የሂሳብ ማወራረጃ የሆነው የወሎ ህዝብ ዛሬም እናቶች ጫካ ለጫካ እየወለዱ ከአሜሪካና ከአውሮፓ የመጣ ዲያስፖራ ቁጭ ብሎ ቤተ መንግስት ሲበላ ይዋጠዋል። እናቶች ጫካ ላይ እየወለዱ ህፃን ልጆች እየሞቱ በረሃብ፣ ያ እኒባስ ብሎ ደግሞ ይህንኑ ያስጨፈጨፈና ህፃን ልጆችን ያስደፈረ ጠቅላይ ሚኒስተር መጣ ተብሎ ጭብጨባ ማለት ነው። ይሄ ለምንድን ነው የሚጨበጨብለት? ይሄ ሰውዬ ስራ ምን ሰራና? 3 ዓመት መጥቶ እኮ በ3 ዓመት ውስጥ በኢትዮጵያ ታሪክ ተሰርቶ ማይታወቅ ታሪክ እኮ ነው የተሰራው። ታሪክ በኢትዮጵያ ውስጥ ተደርጎ የማይታወቅ ታሪክ እኮ ነው የሰራው። እሱ ውስጡን አላህ ነው የሚያውቀው፣ እኛ ምንም አናውቅም። ሰውየው ግን ሸረኛ ነው፣ በቃ ሸረኛ ነው ሰውየው፣ እልም ያለ ሸረኛ ነው። እናቶች የዛን ሰዓት በወልዴ በመርሳ ገብተው የጁንታ ወታደሮች ያንን ሁሉ እያደረሱ ህዝብ እሪ እያለ ድረሱልኝ እያለ እሱ ግን ኦሮሚያ ችግኝ ይተክል ነበረ። ሰውዬው ችግኝ ይተክል ነበር ማለት ነው አብይ። ስለዚህ ጭፍን የአብይ ደጋፊዎች መማር አለባቸው ከህዝቡ እንባ አኳያ ማለት ነው። በጭፍኑ ለምንድን ነው አንድን ሰው የምንደግፈው? በጭፍኑ መደገፍ የለብንም። ሲሰራ ሰርተሃል ተብሎ መሞገስ አለበት፣ መሸለም አለበት። ሲሰራ ብቻ፣ ሳይሰራ ደግሞ አውልቆ መጣል ነው። ምንድን ነው እሱ? ሞዴል ነው እንዴ ለኢትዮጵያ? እሱ ብቻ ነው የተፈጠረው? እና ይሄ የሚያሳዝን ነው ማለት ነው። በጣም በጣም ያሳዝናል። እና አሁንም የኢትዮጵያ ህዝብና የአማራ ህዝብ ፋኖን የአማራ ልዩ ኃይልን እንደ ፍርሃት አድርጋችሁ የምትቆጥሩ፣ ፋኖ ለኢትዮጵያ ምንም የሚያስፈራ ኃይል አይደለም፣ የሚጠቅም እንጂ። የኢትዮጵያ ስስ የአማራ ስስ ብልቱ ኢትዮጵያ በለው፣ ኢትዮጵያን ታልከው ይሞትልሃል። በቃ አብይ እኮ በዚህ ነው፣ በዚች ሙድ እኮ ነው የአማራን ህዝብ የበላው ማለት ነው። አንተ ኢትዮጵያ ኢትዮጵያ ትላለህ፣ ሌላው ተጎን ሌላ ይሰራል ተብሎ ፕሮግራም ተነርፎለት ተይዞለት ወሎን እንደ ቀብድ ተሰጠ ማለት ነው፣ እንደ ሽያጭ። በሉ እንግዲህ ከሰሜን ወሎ እስከ ሸዋ ድረስ ሂሳባችሁን አወራርዱ። የኛ መሳሪያ አይተኩስም፣ ይዝጋሉ። እናንተ በምትቀርቡ ሰዓት የኛ መሳሪያዎች ይዝጋሉ፣ አይተኩስም ተብሎ የተነገረው አንዳንድ የመከላከያ አመራር ሳይተኩስ እነ ላሊበላን ሳይተኩስ ስንት ከተሞችን ለቆ መጣ። ደሴና ኮምቦልቻ ላይ ሲደርስ ደግሞ የኢትዮጵያ ሕዝብ እንዴት እነዚህን ኢንዱስትሪስቶች ከተሞች እንዴት ታረጋለህ ይህንን ሲባል አብይ ያለ ያለ የሌለ ኃይሉን እዛ ላይ ያወረደው። ምንም የተጠቀመ ነገር የለም። ማስቀድሞ የገባ ጁንታ ነበር፣ ተሰራ ስራው ማለት ነው። እና ስለዚህ ይሄ ሂሳብ የተወራረደበት የወሎ ሕዝብ እያለ አሜሪካ ላይ ይሄ ቤተ መንግስት ገብተህ የምትጨፍር ዲያስፖራ ምንም ምንም ያረጋችሁት ነገር የላችሁ። ደሴ ላይ ሂዱና ሆስፒታል እስቲ ግቡና እዩ። ምንም መታከሚያ ነገር ሐኪም ቤት የለም። ወልዲያ ሂዱ፣ መርሳ ከተማ ሂዱ፣ ኮምቦልቻ ሂዱ። ነጋዴ ሁሉ ተኝቶ ነው ያለው፣ የሚሰራው አጥቶ ተዘርፎበት ተቃጥሎበት መኪኖቹ የሉ ተዘርፎ፣ ይሄ ሁሉ እያለ አብይ ሲመጣ የምታጨበጭቡ ሰዎች እውነት ለእናንተ እኔ ምንም የምለው ነገር የለኝም። ብቻ አላህ እንደው የስራችሁን ይስጣችሁ ነው የምለው። ሌላ ምንም ነገር የለም ማለት ነው። ምንም ነገር አብይ እንደው ስልጣን ላይ ያለ ኢትዮጵያ ታድጋለችና ኢትዮጵያ አንድ ትሆናለች ማለት ውሸት ውሸት። ሰውየው ምንም ነገር አይሰራም። ምንም ነገር። ሌላው የአማራ ልዩ ኃይል ተመረቀ ለ10ኛ ጊዜ ይባላል። ቢመረቅ ምን ዋጋ አለው ነው? ተመርቆ እኮ ለስድስተኛ ጊዜ የተመረቀው ለሰባተኛ ጊዜ የተመረቀው ሰፈር እኮ ነው። ማን ያስታጥቀዋል ነው ጥያቄው። ትጥቆ የታለ? ሰልጥና ተቀመጥ ብቻ እኮ ነው የሚባል ነገር ማለት ነው። ሰልጥናችሁ ተቀመጡ፣ ሰልጥናችሁ ወደ ቤታችሁ ግቡ። እኛ ኑ ቶሎ ስንላችሁ ትመጣላችሁ፣ እኛ ተመለሱ ስንላችሁ ትመለሳላችሁ። ይህ እኮ ነው ጨዋታው። ለ20ም ለ30ም ጊዜ ቢመረቅ ምንም ዋጋ የለውም ማለት ነው። ብቻ ሰልጥኖ ይቀመጣል። ኢንሻአላህ ባላህ ፍቃድ እዛው በሩ ላይ ሲደርሱ ጁንታዎች እንደው መሳሪያ እንኳ ማርኮ መተኮስ እንኳ ችሏል ማለት ነው። ሌላውን ነገር የአማራ ብልጽግና ለልዩ ኃይሉ መሳሪያ ይሰጡታል የሚባል ነገር ውሸት ነው። ከአብይ ትእዛዝ ውጭ አንዲት ክላሽ አትሰጥም ለአማራ ልዩ ኃይል። አብይ ቆጥሮ ነው የሚሰጠው፣ ቆጥሮ ማለት ነው።
በቁጥጥር ውስጥ ናቸው። እነዚህ የአማራ ብልጽግናዎች በአብይ ቁጥጥር ውስጥ፣ አንድኛው ከወጣ በኩርኩም ይመታል። ስልጣንህን እቀማሃለሁ ካለው አለቀ፣ ጸጥ ነው ማለት ነው። እና ይሄ እየተደረገ ነው ያለው በሀገራችን ማለት ነው። አድማጭ ተመልካቾቼ፣ አሁንም ለወሎ ህዝብ እንደው ዱዓ እናድርግለት። እውነት የወሎ ህዝብ እየተራበ እየተሰቃየ ነው ያለው። እና አድማጭ ተመልካቾቼ፣ ቪዲዮ like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።